አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በውሉድ ውሉዳን የተሰኛችሁ የክርስቶስ ቤተሰቦች እናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከዚያ ቆያችሁ? አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን፣ ለመከራችሁን፣ ቃሉንም ላካፈላችሁ ለሁላችሁም ቃለ ሕይወት ዝማሬ መላእክትን ያሰማልን። እግዚአብሔር ቢወድና ቢፈቅድም ሐምሌ 14 ቀን የዕለቱ ምንባባትም አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 1 እስከ 13 ያለውን ቃል አነባለሁኝ። ቃሉም እንደዚህ ይላል። እንግዲህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርም ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናንተም ደግሞ እንዲሁም ትመላለሱ ከፊትም ይልቅም ትበዙ ዘንድም በጌታ በኢየሱስ እለምናችኋለሁ፣ እንመክራችሁም አለን። በጌታ በኢየሱስም የትኛውንም ትእዛዝም እንደሰጠናቸው ታውቃላችሁና ይህ የእግዚአብሔር ፈቃድም እርሱም መቀደሳችሁን ነውና ከዝሙትም እንድትርቁ እግዚአብሔርን እንደማያውቁም አሕዛብም በፍትወተ ምኞትም አይደለም እንጂ ከእናንተ እያንዳንዱ የራሱ ዕቃ በቅድስና በክብርም ያገኝ ዘንድም እንዲያውቅም አስቀድመን ደግሞ እንዳልናችሁና እንደመሰከርንላችሁም ጌታ ስለዚህ ነገርም ሁሉ የሚቀበል ነውና ማንም በዚህ ነገርም አይተላለፍ፣ ወንድሙንም አያታልል፣ ለርኩሰትም ሳይሆን እግዚአብሔር በቅድስና ጠርቶናልና። እንግዲህም የሚጥልም ሰውንም የጣለ አይደለም፣ መንፈስ ቅዱስንም በእናንተ እንዲኖርም የሰጠውንም እግዚአብሔር ነው እንጂ። እናንተ ራሳችሁ እርስ በርሳችሁ ልትዋደዱ በእግዚአብሔር ተምራችኋልና ስለ ወንድሞቻችሁ መዋደድም ማንም ይጽፍላችሁ ዘንድም አያስፈልጋችሁም። እንዲሁም በመቄዶንያ ሁሉ ላሉትም ወንድሞች ሁሉ ታደርጉላችኋላችሁና። ነገር ግን ወንድሞች ሆይ ከፊት ይልቅም ልትበዙ በጸጥታም ልትኖሩ ዘንድ ልትቀኑ የራሳችሁንም ጉዳይ ልትጠነቀቁ እንዳዘዝናችሁም በውጭም ላሉትም ዘንድ በአግባብም እንድትመላለሱ አንዳችንም እንዳያስፈልጋችሁ በእጃችሁ ልትሰሩ እንለምናችኋለን። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተውም ስላሉ ታውቁ ዘንድም እንወዳለን። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ ፍጻሜው። እንግዲህ በጊዜው ከፍም እንዲያደርጋችሁም ከኋለኛው ከእግዚአብሔር እጅም በታችም ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠንም ኑሩ፣ ንቁም። ባላጋራችሁም ዲያብሎስም የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉ ወንድሞቻችሁንም ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስም ኢየሱስም ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክም ለጥቂት ጊዜ መከራንም ተቀብላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርንና ኃይልም እስከ ዘላለም ድረስ ይሁን፣ አሜን። እየመከርኳችሁና የምትቆሙባትን ጸጋ እውነተኛ የእግዚአብሔርን ጸጋ እንድትሆኑ እየመሰከርኩላችሁ የታመነ ወንድምም እንደሆነ በቆጠርኋትም በስልዋኖስም እጅም በአጭርም ጽፌላችሁ ከእናንተ ጋርም ተመርጣ በባቢሎን ያለች ቤተ ክርስቲያን ልጅ የማርቆስም ሰላምታ ያቀርቡላችኋል። በፍቅር አሳሳብም እርስ በርሳችሁ ሰላምታ ተሰጣጡ።
በክርስቶስ ላላችሁ ለሁላችሁም ሰላም ይሁን፣ አሜን። የሐዋርያት ሥራ ምዕራፍ 14 ከቁጥር 19 እስከ ፍጻሜው ያለው ቃል። አይሁድ ግን በአንጾኪያ በኢቆንዮንም መጡ። ሕዝቡንም አባብለውም ጳውሎስን ወገሩ። የሞተውም መስሏቸው ከከተማ ወደ ውጭ ጎተቱት። ደቀ መዛሙርቱ ግን ከበው ሳሉ ተነስቶ ወደ ከተማ ገባ። በነገውም ከበርናባስ ጋርም ወደ ደርቤንም ወጣ። በዚያም ከተማ ወንጌልን ሰብከው እጅግ ደቀ መዛሙርትንም ካደረጉ በኋላ የደቀ መዛሙርቱንም ልብም እያጸኑ በሃይማኖትም ጸንተው እንዲኖሩ እየመከሩና ወደ እግዚአብሔር መንግሥትም በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራን፣ ወደ ኢቆንዮንም፣ ወደ አንጾኪያም ተመለሱ። በየቤተ ክርስቲያኑም ሽማግሌዎቹም ከሾሟላቸው በኋላ ጦመውም ከጸለዩ በኋላ ላመኑበትም ለጌታ አደራ ሰጧቸው። በጲስድያም አልፈውም ወደ ጵንፍልያም ወጡ። የጴርጌንም ልጁ ቃሉንም ከተናገሩ በኋላ ወደ አጣሊያ ወረዱ። ከዚያም ስለፈጸሙትም ሥራ ለእግዚአብሔር ጸጋ አደራ ወደ ተሰጠበት ወደ አንጾኪያ በመርከብም ሄዱ። ከደረሱም ጊዜ የቤተ ክርስቲያኑ ሰብስበውም እግዚአብሔርን ከነሱ ጋር ያደረገውን ሁሉ ለሕዝቡም የሃይማኖትን ደጅም እንደከፈተላቸው ተናገሩ። ከደቀ መዛሙርቱ ጋራም አያሌ ቀንም ተቀመጡ። መዝሙረ ዳዊት ምዕራፍ 43። ነአብየ ዳዊት ባለመዝሙር ሰናይ ወጥዑመ ቃል ተለበኑ ነገረ ፍካሬ ኩሉ አምሳለ ከመ ወደሳ ለማርያም ድንግል። አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናችንም በቀደሙ ዘመንም የራሳቸውን ሥራ ነገሩን። እጅህም አሕዛብንም አጠፋች፣ ወገኖችህንም ተከተልህም። አሕዛብንም አሰቃያቸው፣ አሳደድካቸውም። በሰይፋቸው ምድርም አልወረሱም፣ ክንዳቸው አላዳናቸውም። ቀኝህና ክንድህ የፊትህ ብርሃንም ነው እንጂ ወደ ኋላ ናቸውና። አምላኬና ንጉሴ አንተ ነህ። ለያዕቆብ መድኃኒት እዘዝ። በአንተ ጠላቶቻችንን እንወጋቸዋለን፣ በስምህም በላያችን የቆሙትንም እናዋርዳቸዋለን። በቀስቴ የምታምን አይደለውምና በሰይፌ አያድነኝምና። አንተ ግን ከጠላቶቻችን አዳንከን፣ የሚመጡብንም አሳፈርካቸው። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጠላህን አሳፈርከንም፣ ከሰራዊቶቻችንም ጋርም አልወጣህምና። ከጠላቶቻችንም ፊትም ወደ ኋላችንን ተመለስን፣ የሚጠሉንም ተነጣጠቁን፣ እንደ በጎችም ሊበሉን አሳልፈው ሰጡን። ወደ ሕዝብም ተበተንከን፣ ሕዝብህን ያለ ዋጋ ሰጠክ፣ ለርስታቸውም ለውጥም አልተቀበልክም። በጎረቤቶቻችን ስድብም በዙሪያችንም ላሉ መሳቂያና መዘበቻ አደረከን። በአሕዛብ ዘንድም ምሳሌ በሕዝብም ዘንድም የራስ መነቅነቂያ መዘበቻም አደረከን። ጉስቁልናዬን ሁልጊዜ በፊቴ ነው፣ የፊቴም እፍረትም ሸፈነኝ። የሚሰድበኝና ከሚላገድኝ ቃልም ከጠላትና ከቂመኛ ፊትም የተነሳ ይህ ሁሉ በእኛ ላይ ደረሰ። እኛ ግን አልረሳንህም፣ ኪዳንንም አልወነጀልንም። ልባችን ወደ ኋላ አልተመለሰም፣ ፍለጋችን ከመንገድ ፈቀቅ አላለም። በክፉ ስፍራም አዋርደህናልና የአምላካችን ስም ረስተንም ቢሆን እግዚአብሔርን ይህንን አይመረምርም ነገበርን? እርሱ ልብ የሰወረውን ያውቃልና። ስለ እናንተ ሁልጊዜ ተገድለናልና እንደሚታረዱም በጎች ሆነናልና። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን። ስለምን ፊትህን ትሰውራለህ? መከራችንን ችግራችንን ለምን ትረሳለህ? ነፍሳችንም በመሬት ላይም ተጎሳቁላለችና እጆቻችንንም ወደ ምድርም ተጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህም ታደገን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 እስከ 10 ያለው ኃይለ ቃል። በዚያን ቀን ኢየሱስም ከቤተ ወጥቶም በባሕርም አጠገብም ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስም ብዙ ሰዎችም ወደ እርሱ ተሰበሰቡ። ሕዝቡም በወደዱ በወደቡ ቆመውም ነበር። በምሳሌም ብዙ ነገራቸው፣ እንዲህም አላቸው፦ እነሆ ዘሪ ሊዘራ የመጣ እርሱም ሲዘራ አንዱ በመንገድ ዳርም ወደቀ፣ ወፎችም መጥተውም በሉትም። ሌላውም በዙሪያው መሬትም በሌለበትም በጭንጫ ላይም ወደቀ፣ ጥልቅም መሬትም ስላልነበረውም ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረውም ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም መጣና አነቀው። ሌላውም በመካከልም መሬትም ወደቀ። አንዱም 100፣ አንዱንም 60፣ አንዱንም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ። ደቀ መዛሙርቱንም ቀርበው ስለምን ምሳሌ ትነግራቸዋለህ አሉት። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን፣ አሜን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።
ሀገሬን ጌታ፣ የከፋ ሁሉ ይታይ በደስታ።